አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረግን አትርሱ። እንዲሁም ነባሮች share፣ like፣ comment በማድረግ አበረታቱኝ። ኢንሻአላህ ዛሬ ደግሞ አባታችን አደም አለይሂ ሰላም ክፍል 1።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ።
አባታችን አደም አለይሂ ሰላም ክፍል 1። ከጥንት ጀምሮ ብቻውን የሆነው አላህ ሱብሓነሁ ወተዓላ በታላቅ ባህሪያቱና መልካም ስሞቹ መታወቅንና መመለክን ፈለገና ፍጥረታት ዓለምን ፈጠረ። አላህ ሱብሓነሁ ወተዓላ ማንነቱን የሚገልጽበት ብዙ ባህሪያቶች አሉት። ከእነርሱ መሀል የሚታወቁ አሉ። የሰው ልጅ እውቀት ያልደረሰባቸውም ይገኙበታል። ከነገራቶች ሁሉ ውብና የተላቀ ባህሪያቱ ጥልቅልል ብለው የተገለጹባቸው እሱነቱን ሙሉ ለሙሉ የተንጸባረቀባቸው ሶስት ነገሮች ብቻና ብቻ ናቸው፦ ፍጥረታት ዓለምን፣ ቁርአንንና የሰው ልጅ። ፍጥረታት ዓለም ለመለኮታዊ ባህሪያቱ ተጨባጭ ማሳያ ሲሆን፣ ቁርአን ደግሞ ሂሳባዊ ወይም ንግግራዊ ማሳያ ነው። የሰው ልጅ ከዚህ ፍጥረታት ዓለም አጠቃላይ ስነ ፍጥረቱ እምብርት ነው። ለምን ቢባል እነሱም በዚያን ከአጠቃላይ የአላህ ባህሪያት ውስጥ ተቆንጥሮ የተሰጠ ብቸኛው ፍጡር በመሆኑ አላህ ሱብሓነሁ ወተዓላ ጥመትን የተገባው አጥማሚ አልሙዲል ልዕልናው እና ክብሩ በሁሉም ነገሮች ላይ የሚገለጥ ኩሩ አልሙተከቢር ከሚለው ባህሪያቱ ጎን ወደ ቅኑ ጎዳና መሪ አልሂዳ በፍጥረታቱ ሁሉ አዛኝ፣ ለፍጥረታት ሁሉ አዛኝ አራሕማን በተለይ ለአማኞች ብቻ አዛኝ አራሒም የሚሉና ሌሎቹ ውብ ባህሪያቶች አሉት። እንደሚታወቀው ሰው በተቃራኒ ባህሪያትን አጠቃሎ አዎንታዊና አሉታዊ ባህሪያትን አጣምሮ ይዟል። በዚህ ተፈጥሮም ምክንያት ወደ ደግነትና ወደ ክፋት ይጎተታል። በዚህ ተፈጥሮ ሰበብም ኃላፊነት ተጥሎበታል። መንፈሳዊ ማንነቱን የማሟላት ውዳቂ ከሆኑ ዝንባሌዎችና ባህሪያቶች የመጥራት ግዴታ ተሰጥቶታል። ነፍሱን በማጥራት ልቦናውን በማጽዳት ይህንን ኃላፊነት ይወጣል። ይህ በማድረግ ሙሉ ሰው መሆን ይቻላል። ነገር ግን ወደ ሙሉእነት የሚያደርገው ጉዞ ያለ ነቢያትና የአላህ ወዳጆች መሪነት ሊሳካ አይችልም። ሰው ወደ አላህ ታዛዥ ነው። ወደ አላህ የሚያደርገው ጉዞም መለኮታችን መላኢኮችን እንኳን ሊቀድም የሚችልበት አቅም አንድም አቅም አለው። ለዚህም ነው የሰው ልጅ ቦታው የአላህ ሰላም በእርሳቸው ላይ ይውረድ። ይህ ቃል በአላህ ሱብሓነሁ ወተዓላ ተመርጠው ወደ ሰው ልጅ የተላኩት ነቢያችን በተጣራን ቁጥር የምንጠቀመው ቃላት ነው። ዓለይሂ ሰላም። ከከፍተኛ ደረጃ ላይ ባሉት መላእክቶችና ከዝቅተኛ ደረጃ ላይ በሚገኙት እንስት መካከል የሆነው ነፍሱን አጥር ጥሶ የመሄድ አቅም የተሰጠው ይህ ሰው መለኮታዊ ፈጠራ በግልጽ ይነበብበት ነበር። ተአምራዊ ተደርጎ ይወሰዳል። የተገለጠው ስነ ፍጥረታዊ መጽሐፍ መቅደምና ጥልቅ ሀሳብ ተደርጎ ይቆጠራል። ይህም የሆነው የአምላክን ባህሪያትና ጥበብ ቁልጭ አድርጎ የሚያሳይ ቁጥራቸው የበዛ እውነታዎችን፣ ሚስጥሮችንና ቅዱስ ብርሃኖችን በዚሁ በውጫዊ ገጽታው በደምና በስጋ ብቻ ተወስኖ የሚታየው ሰው በሚባል ፍጡር ጀርባ ረቂቅና ስውር ሆነው ተደብቀው በመገኘታቸው ብቻ ነው። እንዴት አንዲት ፍሬ ስንዴ የስንዴ ግንዱን ተክሉን ወይም ተክሉን አጠቃላይ ባህሪውን በውስጧ እንደተሸከመችው ሁሉ እያንዳንዱ የዘር አይነት ሁሉ የተሸከመ የተክሉ ባህሪያቶች ተሟልተው እንደተያያዙት ሁሉ የሰው ልጅም እንዲሁ በፍጥረታት ዓለም ውስጥ የሚገኙ ነገሮችን የያዙትን እውነታ ጠቅልሎ የያዘ ብቸኛ ፍጡር ነው። ሰው ልክ እንደ ዘር ፍጥረታትን በሞላ በውስጡ አጣምሮ ይዟል። ይህንን እውነት ሼይኽ ጋሊብ እንዲህ በማለት ገልጸውታል። በልቦናህ ዓይንህን ራስህን ተመልከት። የፍጥረታት ሁሉ ማዕከል አንተ ነህ። የስነ ፍጥረታት የዘር ፍሬ አንተ አደም ነህ። ምን ማለት ነው? አንተ ሰው ወደ ራስህ ተመልከት። ነገር ግን በሌላው ዓይንህ ሳይሆን በልቦናህ ዓይን የፍጥረታት ሁሉን መሰረት አንተ ሁነህ ታገኘዋለህ። አንተ የአደም ልጅ የፍጥረታት ማዕከል ነህ። አላህ ሱብሓነሁ ወተዓላ ብዙ ነገሮችን ፈጥሯል። የብዛታቸው ልክ አይታወቀውም። ቁጥራቸው የሚገለጸው መረጃቸው ይለያያል። ነገር ግን ከ18,000 እስከ 306,000 እንደሚደርሱ ይገመታል። ነገር ግን ከ18,000 እስከ 306,000 እንደሚደርሱ ይታወቃል። እነዚህ ነገሮች በጥልቅ ለሁሉም ይመደባሉ፣ በሁለት ይመደባሉ። እነርሱም ፍጥረታት ዓለም ወይም ዓለሙል ኸልቅ እና ሁነተል ዓለም ዓለሙል አምር ናቸው። ሰው የሚባለው ፍጡር ከሁለት በአንዱ ውስጥ መመደብ ያስቸግረዋል ወይስ አይቻልም? ምክንያቱም የሁለቱም ምድቦች ባህሪያት በእኩል ያሟላል። አላህ ሱብሓነሁ ወተዓላ በተከበረው የቁርአን አንቀጾች እንዲህ ይለናል። ጌታችሁ ያ ሰማያትንና ምድርን በ6 ቀናቶች ውስጥ የፈጠረው አላህ ነው። ከዚያም ስልጣኑ በአርሽ ላይ ተደላደለ። አላህ ሌሊትን በቀን ፈጥኖ የሚፈልገውን ሲሆን ይሸፍናል። ፀሐይና ጨረቃንም በከዋክብትም በትዕዛዙ የተገሩ ሲሆኑ ፈጠራቸው። ንቁ መፈጠርና ማዘዝ የእርሱ ብቻ ነው። የዓለማት ጌታ አላህ ሱብሓነሁ ወተዓላ ላቅ ያለ ክብር ይገባው። አልአዕራፍ 54። ፍጥረታት ዓለም የሚባለው በአይን ሊታይ እንጂ በአይን ሊታዩ በእጅ ሊዳሰሱ የሚችሉ የተለያዩ መለኮታዊ መለኪያዎች ያሏቸው ነገሮች ስብስብ ሲሆን በቁርአን ውስጥ ፍጥረት ወይም ኸልቅ በሚል ቃል ተገልጿል። በጊዜና በቦታ የተገደበ ባህሪያት ያላቸው ነገሮች ሁሉ እዚህ ምድር ውስጥ ይካተታሉ። የሚታይ ዓለም በሚል ተለዋጭ ስምም ይገለጻል። በአጠቃላይ በስሜት ህዋሳቸውንና ታግዘን ልንረዳቸው ልናውቃቸው የምንችላቸው ነገሮች በሙሉ ለምሳሌ አየር፣ ውሃ፣ እሳት ወዘተ ፍጥረታት ዓለም አካል ናቸው። የፍጥረት ዓለም አካል ናቸው። ሁን ሁን ኩን የሚለው መለኮታዊ ትዕዛዝ የተገኘው በቁስና በጊዜ የሚገለጸው የዓለም ሁነት ዓለም ይባላል። ረቂቁን ዓለም ስለሚገልጹ በቁርአናዊ ቋንቋ ዓለም ሩህ ተብሎም ይጠራል። ከሩህም ይጠቀሳል። ሩህ የጌታዬ ነገር ነው፣ ከእውቀትም ጥቂትን እንጂ አልሰጠኋችሁም በላቸው። አልኢስራ 85። የመፈጠራችን ጥበብና ዓላማ። የተከበሩት የቁርአን አንቀጾች እንደሚናገሩት ሰው የተፈጠረበት አይነተኛ ዓላማ አላህን መገዛትና ማወቅ ነው። ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አልዛሪያት 56። ወይዳዕ አምላክ የሚገለጸው የመፈጠርን ግብ ብቻ አይደለም፣ ትልቅ የሆነ የክብር ደረጃን ጭምር ነው። ይህ ጽንሰ ሐሳብ ከሊመተል ሸሃዳ ላይ ቁልጭ ብሎ ይታያል። ኢንሻአላህ በሌላ ክፍል እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው መርጦ ቢበላ።
ቢገባ የጣፈጠ።